ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ባለፈው ሮብ ዕለት ሊቨርፑል ከሪያል ማድሪድ ያደረጉት የሻምፒየንስ ሊግ ጨዋታ ላይ ኮናቴ ተጎድቶ እንደወጣ አይዘነጋም። ከዛ በኋላም እንግዲህ አሰልጣኝ አርኔ ስሎትም የሰጡት አስተያየት ነበር። Scan እየተደረገ ነው፣ check እየተደረገ ነው ብሎ ነበር። እንግዲህ ዛሬም የተለያዩ መረጃዎች ወጥተው ነበረ። ዘ ሜል ያወጣው መረጃ ነበር፣ ሪፖርት ነበር። እሱንም ቀድሜ በሰራሁላችሁ ፕሮግራም ላይ ነግሬያችሁ ነበር። ነገር ግን አሁን ግን የወጡ ዘገባዎች እሱም ኮናቴን በኢንስታግራም ገጹ ላይ የለጠፈው post ነበረ። በዛም እንግዲህ የጉዳቱ መጠን ታውቋል። በዛ ዙሪያ ልነግራችሁ መጥቻለሁ። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እንድታደርጉ፣ like፣ share ም ሳይዘነጋ እንዲሁም ደግሞ ደውሏን በመጫን ደግሞ አዳዲስ የሊቨርፑል መረጃዎች ሲኖሩ ይዤላችሁ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። በቀጥታውን ወደ ያስኩላችሁ ጉዳዮች እገባለሁ። መጀመሪያ ግን አሊሰን የሰጠው አንድ ጋዜጣ ቃለመጠይቅ እንበለው እንደዛ ነበረ። በዛ ዙሪያ ልንገራችሁና ከዛ በኋላ ወደ ኮናቴ እንገባለን ማለት ነው። አሊሰን እንግዲህ ከተጎዳ፣ ከክሪስታል ፓላስ ጨዋታ በኋላ ከተጎዳ 7 ሳምንት አልፎታልና ከዛ በኋላ የሰጠው አስተያየት አለ። በዚህም አስተያየት እንግዲህ ከጉዳቴ እያገገምኩ ነው ብሏል። በቅርቡም ወደ ሜዳ እመለሳለሁ ብሏል። ነገር ግን የኬለኸርን ብቃት ደግሞ ሳያደንቅ አላለፈም። በእሱ ብቃት ምንም አልተገረምኩም፣ አልተደነቅኩም። ምክንያቱም የእሱን ብቃት ሁልጊዜም እያየሁት ነው። ሁሌም ልምምድ ስንሰራ ሁልጊዜም አየዋለሁ። ነገር ግን በ maturity ወይም ደግሞ በስብዕናው ማደግ ግን በጣም ተገርሜያለሁ። በጣም ጎበዝ በረኛ ነው። ለምን እንደዚህ በቶሎ ወደ ሜዳ እንድመለስም ያላደረጉኝ ለምን እንደሆነም ገብቶኛል። ምክንያቱም እሱ በጥሩ ብቃቱ ሊቨርፑልን እያገለገለ ነው ያለው። በጣም ጎበዝ ተጫዋች ነው፣ ጎበዝ በረኛ ነው። በልምምድ ላይም ሁሌም ስለማየው አደንቀዋለሁ ብሏል። በተጨማሪም በኮንትራቱ ዙሪያም አውርቶ ነበረ። እንደሚታወቀው አሊሰን 3 ዓመት ኮንትራት ይቀረዋል። እሱ ምንድን ነው ያለው? ኮንትራቴን መጨረስ እፈልጋለሁ። በሊቨርፑል ደስተኛ ነኝ፣ በእንግሊዝም ደስተኛ ነኝ። ከዛ በኋላ ከጨረስኩ በኋላ እንግዲህ የሚሆነውን እናያለን ብሏል። በክረምትም ከሳውዲ ሊግ ኮንትራት ቀርቦለት ነበር፣ የዝውውር ጥያቄ ቀርቦለት ነበረ። ነገር ግን እሱን ሳይቀበል ቀርቷል። ወደ ብራዚልም አንድ ቀን መመለስ እፈልጋለሁ ብሏል። እንደሚታወቀው ኢንተርናሲዮናል ነበረ የተጫወተው እና አሁንም ድረስ የኢንተርን ጨዋታ እመለከታለሁ፣ በጨዋታዎቹም ሁሌም ወደዛም ሄጄ አንድ ቀን መጫወትን እፈልጋለሁ ብሏል። ነገር ግን አሁን ግን በሊቨርፑል ያለሁትኝ 3 ዓመት ኮንትራት አለኝ፣ እሱንም መጨረስ እፈልጋለሁ። እዚህም በጣም ደስተኛ ነኝ። የሊቨርፑል leader ም እንደ leader ም ከሚቆጠሩት ውስጥ አንዱ ስለሆንኩኝ እዚህም ያለኝን ነገር ሁላ ሰጥቼ በዋንጫዎች መታገዝ መታጀብ እፈልጋለሁ። ብዙ ዋንጫዎች ማንሳት እፈልጋለሁ። በተለይ ደግሞ ዘንድሮ ጥሩ ብቃት ላይ ስላለን በዚሁ ጥሩ ነገርን ማሳካት እፈልጋለሁ ብሏል በሰጠው አስተያየት ማለት ነው። አሁን ቀጥታ ወደ ኮናቴ እንግባ። ኮናቴ ቅድም እንደነገርኳችሁ በማድሪድ ጨዋታ ላይ በጣም ድንቅ ብቃቱን ማሳየት ችሎ ነበር። በተለይ ደግሞ ዘንድሮ ከኢፕስዊች ጨዋታ በኳንዛ ተቀይሮ ከገባበት ሰዓት ጀምሮ ከቫንዳይክ ያላቸው ጥምረት የሚገርም ነው። በፕሪሚየር ሊጉም እንዲሁም በሻምፒየንስ ሊጉም በጣም ጥሩ የሚባል ጥምረትን ማሳካት ችሎ ነበረ። ባለፈውም ከማድሪድ ጋር በተደረገው ጨዋታ ላይም ጥሩ የሚባል ጥምረትን አሳይተው ነበር። በ clean sheet ም ወጥቷል። ዘንድሮ በሻምፒየንስ ሊግ አራቱን በ clean sheet መውጣት ችሏል። በፕሪሚየር ሊጉም እንግዲህ አራት አምስት አካባቢ እንደዚህ clean sheet ኦችን ይዘው ወጥቷል። ጥሩ ብቃት ላይ የነበረ ተጫዋች ነው። ነገር ግን በመጨረሻው ደቂቃ ላይ በኢንድሪክ በደረሰበት በተጋጨበት ሰዓት ጉዳት አጋጥሞት ወጥቶ ነበረ እና አንዳንድ መረጃዎች ያን ያህል የከፋ ላይሆን ይችላል ሲሉ ነበረ። ዛሬ በነገርኳችሁ መረጃ ላይ፣ ቀድሜ በሰራሁት መረጃ ላይ እንደዛ የሚሉ መረጃዎች እንደነበሩ ነግሬያችሁ ነበረ። አሁን ግን ኮናቴ ራሱ post ባደረገው የኢንስታግራም ፔጁ ላይ ትንሽ ከበድ ያለ ይመስላል። እንዲሁም አንዳንድ መረጃዎች ምንድን ነው የሚሉት? ቢያንስ ለአንድ ወር ወይም ለ5 ሳምንት ከሜዳ ይርቃል እየተባለ ነው ያለው። በኢንስታግራም ፔጁ ላይ እሱም የለጠፈው ምንድን ነው? ባለቀ ሰዓት በመጎዳቴ በጣም ተበሳጭቻለሁ፣ ጥሩ በነበርንበት ጨዋታ በመጎዳቴ ተበሳጭቻለሁ ብሏል። አሁን የ recovery time ጀምረናል፣ recover ወይም ለማገገም ስራዬን ጀምሬያለሁና አንድ ነገር ቃል የምገባላችሁ ነገር ቢኖር ስመጣ በጣም ምርጥ ብቃቴን ይዤ ነው የምመጣው። ከዚህም የተሻለ ብቃቴን ይዤ ነው የምመጣው። እናም ደግሞ በዓለም ላይ ምርጡም ተከላካይ ለመሆንም እሰራለሁ፣ best ለመሆንም ስራዬን እቀጥላለሁ ብሏል። ከዛም ደግሞ ምስጋናውንም አቅርቧል። ለደገፋችሁኝ፣ አንፊልድም ልያለው ለደገፋችሁኝ የሊቨርፑል ደጋፊዎች በጣም አመሰግናለሁ ብሏል። እናም በዚህ ብቃታችንም እንቀጥላለን ብሏል። ከዚህ በኋላም ለሚኖሩ ጨዋታዎች እኔ እንኳን ባልጫወት እንኳን ቡድኑን ደግሞ በተቻለኝ አቅም መደገፌን አላቆምም። ምክንያቱም ዘንድሮ ጥሩ ብቃት ላይ ያለ ነው። ከዚህ ብቃትም እንዳንወርድ ያለኝን ሁላ እሰጣለሁ፣ ስመለስም በጥንካሬ እመለሳለሁ ብሏል። እንግዲህ በሰጠው አስተያየት ማለት ነው። እና መረጃዎቹ ቅድም እንደነገርኳችሁ ቢያንስ ሰባት ጨዋታዎች ወይም ስምንት ጨዋታዎች ሊያልፉት ይችላሉ እየተባለ ነው። በእነዚህ እንግዲህ ዘንድሮ ከዚህ በኋላ ባሉ ጨዋታዎች በጣም የተቀራረቡ ጨዋታዎች ነው ያሉት። በየ3 ቀኑ ጨዋታዎች አሉ። ቢያንስ የዚህ ዓመት እስኪያልቅ ድረስ፣ January እስከሚያልፍ ድረስ ተቀራራቢ ቀን፣ በየ3 ቀኑ በየ4 ቀኑ ልዩነት ነው ጨዋታዎች ያሉትና ወደ ሰባት ስምንት ጨዋታዎች ያልፉታል ማለት ነው። ቢያንስ 4 ሳምንት እስከ 5 ሳምንት ባለው ከሜዳ ሊርቅ ይችላል ተብሏል። በቀደም እንደነገርኳችሁ ብራድሊም የዛን ያህል ጨዋታዎች ሊያመልጡት ይችላሉ ነው የተባለው። ከነዚህ ጨዋታዎች እንግዲህ ቀጣይ ከማንቸስተር ሲቲ በአንፊልድ የሚያደርጉት ጨዋታ አለ በፕሪሚየር ሊጉ፣ ከኒውካስል እንዲሁም ከኤቨርተን በፕሪሚየር ሊጉ፣ ከዛም ደግሞ በሻምፒዮንስ ሊግ ከጄሮና ጋር የሚያደርጉት ጨዋታ አለ። ከዛም በፕሪሚየር ሊግ ከፉልሃም፣ ከዛ ደግሞ ከሳውዝሃምፕተን ደግሞ በሊግ ካፕ የሚያደርጉት ጨዋታ አለ። ከዛ በተከታታይ ደግሞ ከቶተንሃምና ከዌስትሃም የሚያደርጉት የፕሪሚየር ሊግ ጨዋታ አለ። ሊቨርፑል የሚያደርገው ጨዋታ አለና እነዚህ ጨዋታዎች ሊያመልጡት ይችላሉ እየተባለ ነው። ምናልባትም ከዌስትሃም ቀጥሎም ደግሞ ከማንቸስተር ዩናይትድ ጋር የሚደረገው የመልስ ጨዋታም ራሱ ሊያመልጠው ይችላል ነው እየተባለ ያለው። ለሊቨርፑል ይሄ ጥሩ የሚባል ዜና አይደለም። ምክንያቱም ዘንድሮ በጣም ጥሩ የሚባል ብቃት ላይ ነው ያለው። በእርግጥ የእሱ bench ኦች ላይ ያሉ ተጫዋቾች ራሱ ያን ያህል የከፉ ተጫዋቾች አይደሉም። ኳንዛም ጥሩ የሚባል ተጫዋች ነው። ጎሜዝም ጥሩ የሚባል ተጫዋች ነው። ከዚህ በፊትም አይተነዋል። ጎሜዝም በሊግ ካፕ ጨዋታ ሲጫወት አይተነዋል። ሻምፒየንስ ሊግም ላይ አንዳንድ ጊዜ ተቀይሮ ሲገባም ያየነው ተጫዋች ነው። ከዚህ በፊትም የምናውቀው ተጫዋች ነው እና እነዚህን ጨዋታዎች በእነዚህ በሁለቱም የምንወጣው ይመስለኛል። ያን ያህል የከፉ አይደለም። ነገር ግን በኮናቴ ደረጃ አይደለም። ዘንድሮ በተለይ ኮናቴ በጣም ጥሩ የሚባል ብቃት ላይ ነው ያለው። በእርግጥ ኳንዛ አምና ወደ መጨረሻዎቹ ጨዋታዎች አካባቢ እንደዚሁ ጥሩ ተጫዋች ነበር። ዘንድሮ በእርግጥ ከኢፕስዊች ጋር ጥሩ አለመሆኑ ነው በምርጫ ተርታ ወደ ታች እንዲወርድ ያደረገው በኢፕስዊች ባሳየው ብቃት። አሁን ላይ ቢያንስ ከጎሜዝ ቀጥሎ ነው እሱ የተቀመጠው። በተርታ ስናስቀምጠው አንደኛ ቫንዳይክ ነው፣ ከዛ ኮናቴ፣ ከዛ ጎሜዝ፣ ከዛ ኳንዛ ናቸው አሁን ላይ ለመምረጥ ተርታ ላይ የተቀመጡትና ምናልባት አሁን ከማንቸስተር ሲቲ ጨዋታ ላይ ራሱ ጎሜዝ በቋሚ አሰላለፍ ይጀምራል ተብሎ ይጠበቃል። ቢያንስ ከዛ በኋላ ሁለቱ እየተቀያየሩ፣ ጎሜዝና ኳንዛ እየተቀያየሩ የሚጫወቱ ይሆናል። እንግዲህ ጉዳቶች በሊቨርፑል ቤት እየበዛ ነው የሚመስሉ፣ ምክንያቱም ብራድሊም ተጎድቷል፣ ኮናቴም ጉዳት ላይ ነው ያለው፣ አሊሰንም እስካሁን ድረስ አልተመለሰም፣ ኬዛም አለ፣ ጆታም አለ እና ትንሽ እየበዛ ያለ ይመስላል። ለቀጣይ ጨዋታዎች እንግዲህ በጣም ፈተና ነው የሚሆነው። በተለይ ከማንቸስተር ሲቲ፣ ዌስትሃም፣ ኒውካስል፣ ኤቨርተን በተከታታይ የሚደረጉ ጨዋታዎች ናቸው። ከጄሮና በፊት ቢያንስ የሻምፒዮንስ ሊጉ ካሁኑ የሰበሰብነው ነጥብ እንኳን ያግዘናል። ከነዚህ የሶስቱ የፕሪሚየር ሊግ ጨዋታዎች፣ ከዛም በኋላ ያሉ የፕሪሚየር ሊግ ጨዋታዎች እንግዲህ ከባድ ሊያደርግብን ይችላል የእነዚህ ተጫዋቾች መጎዳት። እንግዲህ ሊቨርፑል አርኔ ስሎት ለዚህ መፍትሄ ያገኙለታል ብዬ አስባለሁ። በተለይ ደግሞ ጎሜዝና ኳንዛም ወደ ብቃታቸው የሚመለሱ ከሆነ፣ ጥሩ የሚጫወቱ ከሆነ ይህንን ጊዜ እንወጣዋለን ብዬ አስባለሁ። እንግዲህ ለአሁን ይዤላችሁ የመጣሁት መረጃ ይህን ይመስላል። በዚህ ጉዳት ዙሪያ እንግዲህ ያላችሁን አስተያየት comment section ላይ ጻፉልን። ማንስ የእሱን ቦታ ሊተካው ይችላል የሚለውንም comment section ላይ በመጻፍ አሳውቁን። ጎሜዝ ወይስ ኳንዛ የሚለውንም በመጻፍ አሳውቁን። እንግዲህ በቀጣይ በሌላ እስከምንገናኝ ድረስ እዚህ ላይ አበቃው። ቻው።